ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
ፕሮግራሙን የሚያቀርቡት ህፃናት የጤት ማንኛ ተማሪዎችና የዚህ ደብር ሰንበት ተማሪ ህፃናት ናቸው ማለት ነው። ይህን ቅድም አላልኩም ነበር። ስለዚህ አሁን የመጀመሪያው ፕሮግራም የሚሆነው መንፈሳዊ ግጥም ነው። መንፈሳዊ ግጥም ደግሞ አሁንም እሷ ህፃን ታቀርብልናለች። ወደ መንፈሳዊ ግጥሙ።
ጌታ ተወለደ። አማናዊ ብርሃን ፀሐየ ጽድቅ ክርስቶስ ወደ ታች ዝቅ አለ አዳኙ ንጉሣችን። ከድንግል ማርያም ከወላዲት አምላክ በሥጋ ተገልጦ መርገምን ለመሻር ትሑቱ ጌታችን በመንፈስ ቅዱስ መሪነት በነቢያት ትንቢት በመልአኩ በቅዱስ ገብርኤል ብስራት በዚያች ድንቅ ሌሊት እንዲህ ተነገረ። በደል ተደምስሶ ነፃ የወጣ ነው። በሞት ጥላ ውስጥና በጨለማ ሆነን ብርሃን ያየነው አሳልፎ በሰጠን በአንድያ ልጁ በጌታችን ውልደት ዳግም ተወልደን ነው። ኃጢአት ሊያስተሰርይ በግርግም ውስጥ ተኛ በጨርቅ ተጠቅልሎ የሰማዩ ጌታችን የዓለሙ ገዢ ከሕፃንነቷ ጋር በበረት ተጥሎ። በዚያ የነበሩ ማስተዋል ጎሏቸው ለአምላክ ማረፊያ ስፍራ ከልክለውት፣ እንስሳቶቹ ግን ጌታቸውን አውቀው ትንፋሽ ገበሩለት። ሌቱን ሙሉ ተግተው መንጋ ሲጠብቁ ለእረኞች ደረሰ የልደቱ ብስራት። ከበጎች ጋር ሆኖ መልካሙን እረኛ አገኙ በበረት። ከእነሱ ጋራ ጌታን ለማመስገን በቤተልሔም ተገኙ መላእክት። የሆነውን ሁሉ በደስታ ተገለጡ ላልሰሙት ላላዩት። የዘላለም ጌታ እሱ ብቻ ንጉሥ እናቱ ስትወልደው ይሄ የገባቸው የጥበብ ሰዎች ከሩቅ ተጉዘው ወርቅ፣ ዕጣን፣ ከርቤውን ስጦታውን ይዘው መጡ ሊሰግዱለት ምስጋና ሊያቀርቡ በኮከብ ተመርተው። የአይሁዱ ንጉሥ ጌታችን ኢየሱስ ተወልዷል ስላሉት ሄሮድስ መላ ጠፋው፣ በቤተ መንግሥቱ እራደ በፍርሃት። ደንግጦም አልቀረ ማሴሩን ቀጠለ። ሊገድለው አቅዶ እኔም እንድሰግድ ከወዴት ነው አለ። ሰይፉን ስሎ ሰብአ ሰገልን ሸንግሎ አንደበቱን አለስልሶ ሕፃኑን እንዳገኛችሁ ቶሎ አሳውቁኝ ወደ እኔ መጥታችሁ፣ ጠብቃችኋለሁ፣ ሰላም ተመለሱ፣ ፈጣሪ ይቅናችሁ። የእግዚአብሔር መልአክ ወደ እሱ እንዳይሄዱ ምክሩን አፍርሶበት ተገልጦ ነግሯቸው መንገድ በመቀየር ሄዱ ወደ ሞት ጥበት። እጹብ ድንቅ እያልን ይህን ታላቅ በዓል እንዲህ የምናከብረው እርሱ ሕፃን ሲሆን ዓለምን ሳይፈጥር ቀድሞ የነበረው ከሥጋዌ በፊት የማይዳሰሰው ከነፍሷም ነፍስ ነስቶ ፍጹም ሰው በሆነው በድንግል ተጸንሶ በኅቱም ድንግልና በረቂቅ ምስጢር በመወለዱ ነው። ወስብሐት ለእግዚአብሔር።
እውነተኛ እረኛ አጥተው ስለነበረ ይጸልዩ ነበረ። እውነተኛ ጠባቂ በጎቹን የሚጠብቅበት፣ በጎቹን የሚንከባከብበት፣ በጎቹን ወደ ለመለመ መስክ የሚያሰማራበት፣ ወደ ጠራ ውሃ የሚወስድበት እረኛ፣ ለበጎቹ የሚራራ፣ ለበጎቹ የሚያዝን ይፈለግ ስለነበረ ነቢያት አባቶቻችን ይጸልዩ ይለምኑ ነበር። እንዲሁም
ሥላሴ በብርሃን ጨለማ በዓለሙ ሁሉ ፀሐይ እንዲያበራ እንድትሰለጥን ጨረቃ በሌሊት ሥላሴ አስውበው ፈጠረ ከዋክብት ሥላሴ አምላክ ዘምራ ሥላሴ አክባሪ ብዬ እቀኛለሁ። ሰማይና ምድር እልል ደመና ሳይቀር አዕዋፍ አዝርዕት በእርሱ ተፈጠሩ።
እንቆቅልሽ።
ምን አውቃለሽ?
ከአራቱ ወንጌላውያን ሐኪምም የነበረው ማን ነው?
ሉቃስ።
ትክክል። ከሕክምና ችሎታው በተጨማሪ ከፍተኛ የስዕል ችሎታም ነበረው ሉቃስ። እና ሁላችሁም የምታውቁት እመቤታችን ድንግል ማርያም ልጇን አቅፋ እመፍቁር ወልዳ የሚለውን ስዕል የሳለው ሉቃስ ነው።
እንቆቅልህ። ወንጌልን በኢትዮጵያ ያስተማረው ማን ነው?
ማቴዎስ።
በትክክል ተመልሷል። ታሪክ ጸሐፊው ሩፋኖስ እንዳረጋገጠው በኢትዮጵያ ያስተማረ ቅዱስ ማቴዎስ ነው። የመጀመሪያው ስሙ ሌዊ ሲሆን ማቴዎስ የሚለው ስም ያወጣለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ትርጉሙም የተመረጠ ማለት ነው።
እንቆቅልሽ። ምንም ቢወርድ ከአብ ማማ ብታጥላላው ሚስቱ ቀድማ ምን ቢበዛ መከራው ከፈጣሪው ያልተጣላው እሱ ማን ነው? መልሱ በትክክል አልተመለሰም። መልሱ በትክክል ተመልሷል። የእጁም የደጁም ቢያጣ ቢቆስል ገላው ቢነጣ ያልተጣላው ከአብ ስሙ ይባላል ኢዮብ።
እንቆቅልሽ።
ምን አውቅልሽ?
ለጌታው ታምኖ ተልኮ የሚገላግል ከምርኮ ምንም ጊዜ ደስታን አብሳሪ ማን ነው የመላእክት መሪ?
ሚካኤል።
አልተመለሰም። ሀገር ስጪኝ።
ሀገር እሰጥሻለሁ የተባለው።
ኢትዮጵያን አግኝቼ ምን አጥቼ ሁሉ በእጄ ሁሉ በእጄ አየሩ ተስማሚ ሕዝቡ አክባሪ በደስታ አገባለሁ ካዘዘኝ ፈጣሪ። ትክክለኛው መልስ ምንም ጊዜ ደስታን አብሳሪ የሥላሴዎች ተጠሪ ገብርኤል ነው የመላእክት መሪ።
Wow! በዛ ያለ ቡድን አሸንፏል። አጨብጭቡላቸው። ይሄ በጣም እንግዲህ አንዱ የሀገራችን ትውፊት ነው፣ ወይም ደግሞ culture ኣችን ባህላችን ነው። እንደዚህ እየተጫወትን ነው ሁላችንም ያደግነው። አጨብጭቡላቸው በድጋሚ።
ስለ ድንግል ማርያም መፀነስና ስለ ኢየሱስ ክርስቶስ መወለድ በአዲስ ኪዳን ብቻ ሳይሆን በብሉይም ብዙ ቦታ ተጠቅሷል። ለአብነትም ነቢዩ ኢሳይያስ ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲል፣ ሚክያስም በእስራኤል ላይ ገዢ የሚሆን ከቤተልሔም እንደሚወጣ ተንብዮአል። ክርስቶስ ከዓለም በፊት እንደነበረም በታላቁ ቅዱስ መጽሐፍ ተጽፏል። ከፈጣሪ እየተላከ ማብሰር መገለጫው የሆነ መልአኩ ቅዱስ ገብርኤል ተልእኮውን ያለ ግድፈት መፈጸሙን ልብ ይሏል።
ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ዘንድ ተሰምቶአልና ሚስትህ ኤልሳቤጥ ትፀንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለች። ደስታና ሐሴትም ይሆንልሃል። በመወለዱም ብዙዎች ወደ ልጆች፣ እርሱም በእግዚአብሔር ፊት ታላቅ ይሆናል። የወይን ጠጅ የሚያሰክር መጠጥ ሁሉ አይጠጣም።
ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከእስራኤል ልጆች ብዙዎች ወደ አምላካቸው ይመለሳሉ። እርሱም የአባቶችን ልብ ወደ ልጆች፣ የከሃዲያንን ወደ ጻድቃን፣ ሕዝቡንም ወደ እግዚአብሔር መንፈስ ይመልስ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል።
እኔ አርጅቻለሁ፣ ሚስቴ ዘመኗ አልፏል። ይህ ሊሆን እንዴት ይቻላል?
እኔ በእግዚአብሔር ፊት መቆም ገብርኤል ነኝ። ይህን አላመንክምና ይህ እስኪሆን ድረስ ዲዳ ትሆናለህ። ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ከአንቺ ጋር ነውና ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ። እነሆ ትፀንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል የእግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊት ዙፋን ይሰጠዋል። እርሱም በያዕቆብ ወገን ለዘላለም ይነግሣል፣ ለመንግሥቱም ፍጻሜ የለውም።
ይህ እንዴት ይሆናል?
መንፈስ ቅዱስ ያድርብሻል፣ ያ ካንቺ የሚወለደው ቅዱስ ነው፣ የልዑል የእግዚአብሔር ልጅ ይባላል። እነሆ ኤልሳቤጥ ካንቺ ወገን የምትሆን ከሸመገለችና ካረጀች በኋላ ፀነሰች። እግዚአብሔር የሚሳነው ነገር የለም።
እንደ ቃልህ ይደረግልኝ፣ እኔ የእግዚአብሔር ባሪያ ነኝ።
በዚያም ወራት ማርያም ወደ ዘካርያስ ሚስት ወደ ኤልሳቤጥ ቤት ሄደች። ሰላም ለዚህ ቤት አለች። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ መንፈስ ቅዱስም ሞላባት።
ማርያም፣ ማርያም፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ስትሆኚ ወደ እኔ ትመጪ ዘንድ እንዴት ይሆናል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና።
ሰውነቴን እግዚአብሔርን ታከብረዋለች፣ ልቦናዬም በአምላኬ ሐሴት ታደርጋለች። የባሪያይቱን ሥራ ተመልክቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል።
ኤልሳቤጥ መውለጃዋ ጊዜ ደረሰ፣ ወንድ ልጅም ወለደች። ጎረቤቶቿ እና ዘመዶቿ እግዚአብሔር ቸርነት እንዳበዛላት በሰሙ ጊዜ ደስ አላቸው። በስምንተኛው ቀን ሕፃኑን ሊገርዙት መጡ።
ስሙን ማን እንበለው እየተባባሉ ዘካርያስ ዮሐንስ ብሎ ጽፎ ሰጣቸው። ከዛ ዕለት ጀምሮ የዘካርያስ አንደበት ተፈታ።
ማርያምም ለዮሴፍ በተሰጠች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። ዮሴፍ ጻድቅ ነበርና ሊገልጠው አልወደደም። የእግዚአብሔር መልአክ በሕልሙ ታየው። የዳዊት ልጅ ዮሴፍ ሆይ፣ ከእሷ የሚወለደው በመንፈስ ቅዱስ ኃይል ነው። እጮኛ ማርያምን ለመውሰድ አታመንታ። እነሆ ትወልዳለች፣ ስሙንም ኢየሱስ ትለዋለህ። እርሱም ሕዝቡን ከኃጢአት ያድናቸዋል። በእግዚአብሔር ዘንድ በነቢያት የተነገረው ይፈጸማል።
በገሊላና በወረዳው ያለው ሕዝብ ይጻፍ ዘንድ ወደ አገሩ እንዲገባ ታዘዘ።
በዚያም ወቅት እንዲህ ሆነ፣ ቆርኔሌዎስ በሶርያ ገዥ በነበረበት ጊዜ ይህ ሆነ። ዮሴፍም ከማርያም ከገሊላ ናዝሬት ተነሱና ወደ ቤተልሔም ተጓዙ፣ ምዝገባውንም አከናወኑ። ማርያምም በመንገድ ላይ ምጧ መጣባት። በአካባቢው ወደሚገኙ ቤቶች በመሄድም ማረፊያ ቤት ይኖራችኋል እያሉ ጠየቁ። እንደሌለ ተነገራቸው። በመጨረሻ የከብቶች በረት ብቻ እንደነበር ተነግሯቸው ወደ ግርግሙ ገቡ።
እዚህ ቤቶች ታድራላችሁ?
የለንም።
ሰዎች ማደሪያ አላችሁ?
ማደሪያ የለንም።
እዚህ ቤት ሰዎች ማደሪያ አላችሁ?
ማደሪያ የለንም፣ ቤታችን ሙሉ ነው። ግን ከፈለጋችሁ የከብቶች ግርግም አለን። ኑ ላሳያችሁ።
በዚያው አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታም መልአክ ድንገት መጥቶ በአጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው።
አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች አምጥቼላችኋለሁ። ዛሬ በዳዊት ከተማ መድኅን ተወልዷል፣ እርሱም ጌታ ክርስቶስ ነው። ይህ ምልክት ይሆንላችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኙታላችሁ።
ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ታዩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ።
ክብር ለእግዚአብሔር በአርያም፣ ሰላምም እርሱ ለሚወዳቸው ሰዎች በምድር ይሁን።
እነርሱ ተለይተው ወደ ሰማይ ከወጡ በኋላ እረኞቹ ጌታ የገለጠልንን ይህን የሆነውን ነገር እንድናይ ወደ ቤተልሔም እንሂድ ተባባሉ። እነርሱም ፈጥነው ሄዱ። ማርያምን፣ ዮሴፍን፣ ሕፃኑንም በግርግም ተኝቶ አገኙት። ከዚያም በኋላ ስለ ሕፃኑን የተነገራቸውን ገልጠው አወሩ። ይህንንም የሰሙ ሁሉ እረኞቹ በነገሯቸው ነገር ተደነቁ።
እረኞቹ ሁሉም ነገር እንደተነገራቸው ሆኖ በመገኘታቸው ስለ ሰሙት እና ስላዩት ሁሉ እግዚአብሔርን እያከበሩ አመሰገኑ።
ከሰማየ ሰማያት ወረደ፣ በረትንም ወደደ፣ ከሞት ማዳንን ፈቀደ። ጌታ በበረት ተወለደ፣ ጌታ በበረት ተወለደ፣ ጌታ በበረት ተወለደ።
ሰብአ ሰገልም በኮከብ እየተመሩ ጌታን እጅ ሊነሱ ሄዱ። ንጉሥ ሄሮድስም በሰማ ጊዜ ደነገጠ፣ መላው ኢየሩሳሌም ደነገጠች። የካህናት አለቆችና ጸሐፎችን ሰብስቦ ክርስቶስ በየት ይወለዳል ብሎ ጠየቃቸው።
እነሱም ንጉሥ ሆይ ሺህ ዓመት ንገሥ እያሉ ከፊቱ በመውደቅ እንዲህ አሉት። በይሁዳ ክፍል በቤተልሔም ነው፣ በነቢይ እንዲህ ተብሎ ተጽፏልና፣ ይሁዳ ምድር አንቺ በቤተልሔም ከይሁዳ አለቆች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ካንቺ ይወጣልና።
የዓለሙ ንጉሥ ወዴት አለ? ሄዳችሁ ፈልጉትና መልሶ ንገሩኝ።
እነርሱም ከንጉሡ ሰምተው ሄዱ። እነሆ በምሥራቅ ያዩት ኮከብ ሕፃኑ ባለበት ቦታ ላይ እስኪቆም ድረስ ደርሶ ይመራቸው ነበር። በምስራቅ እነሆ ኮከቡንም አይቶ ታላቅ ደስታ ደስ አላቸው። ወደ ቤትም በገቡ ጊዜ ሕፃኑ ባለበት ቦታ ላይ ደርስ ሕፃኑ ከእናቱ ከማርያም ጋር አገኙት። ወድቀውም ሰገዱለት።
ወርቅ ነው የኔ ስጦታ፣ ሥጋ ለበሰው ጌታ፣ ይንገስ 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 ለዘለዓለም።
ነው የኔ ስጦታ፣ ሥጋ ለበሰው ጌታ፣ ይንገስ ይንገስ ይንገስ
ከርቤ ነው የኔ ስጦታ፣ ሥጋ ለለበሰው ጌታ፣ ይንገስ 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 ለዘለዓለም። ወደ ማርያም ዘንድ በመሄድ ተንበርክከው ደስታቸውን ገለጹ። የወርቅና የከርቤ ስጦታን አበረከቱ። ወደ ሄሮድስም እንዳይመለሱ በሕልም ነገራቸው። በሌላ መንገድ ወደ ሀገራቸው ሄዱ።
ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ።
ሃሌሉያ ሃሌሉያ አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ። ስብሐት ለእግዚአብሔር በሰማያት፣ ስብሐት ለእግዚአብሔር በሰማያት፣ ወሰላም በምድር ሥምረቱ ለሰብእ። ሃሌሉያ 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 አሜን ሃሌሉያ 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 አሜን ሃሌሉያ።
የስራ ሁሉ ባለቤት፣ የነገር ሁሉ ባለቤት፣ ነገርን ለበጎ እንዲፈጸም ላደረገ ልዑለ ባሕርይ እግዚአብሔር አምላክ ክብርና ምስጋና ለእርሱ ይሁን። ከዚህ በመቀጠል የደብሩ አስተዳዳሪ መልአከ ፀሐይ ቀሲስ ሳሙኤል ቃለ ምዕዳንና የመጨረሻውን መልእክት ወይም ደግሞ ጸሎት ያደርጉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለማይነገር ስጦታው እግዚአብሔር ይመስገን። እንግዲህ ይሄ በልጆቻችን ላይ የተሰራው ድካም አለው። ውጤቱ ግን ይሄ ነው እንደምናየው። ከምንም በላይ ሕፃናት እንደ ነጭ ወረቀት ናቸው። ነጭ ወረቀት ጥቁር ነገር ከተደፋበት ይመነችካል፣ ጥሩ ነገር ግን ከያዘ አይለቅም። ስለዚህ በእነዚህ ሕፃናት ላይ ጥሩ ነገር ስለተሰራባቸው እስከ መጨረሻው ሰዓት ድረስ ይዘው የሚዘልቁ ስለሆነ እነዚህን ሕፃናት ያሰለጠናችሁ እንግዲህ እኛንም አዋቂዎቹንም ልክ እንደነሱ መልካም ነገር እንድታስተምሩን የእግዚአብሔር ፈቃድ ይሁንልን። ከምንም በላይ ለዚህ ውጤት እህታችን ሶስና ከእሷ ጋር ያላችሁ እንደውም ጤፍ ትምህርት ማዕከል ሁላችሁም ለዚህ ስላደረጋችሁ እግዚአብሔር አምላክ እናመሰግናለን። ከምንም በላይ በልጆች ላይ የሚሰራ ውጤት አለው፣ ይወልዳል። ያ ውጤት ደግሞ መጨረሻ ላይ የምናየው ስለሆነ እግዚአብሔር አምላክ እናመሰግናለን። እግዚአብሔር ይስጣችሁ። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ልጆቻችን ደግሞ በእኛ ተተክተው ፍጻሜ ይሆንልን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን።
ተወለደ ጌታ፣ ዓለምን የሚያድን የሰዎች አለኝታ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ።
የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም እንደበደሉንን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። ከአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጸጋን የተመላሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ አየነው አምላክን እንደ ሰው ተወልዶ።
ኦ ኢየሱስ ክርስቶስ ስርየት ኃጢአት መሐሪ
ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ
በእንተ ሰላምታ እግዚአብሔር ይባርከን። እግዚአብሔር ያሳደጋቸው ልጆች ለዚህም